ተማሪዎች በቀጣይ የትምህርት ዘመን ውጤታማ እንዲሆኑ የክረምት ማጠናከሪያ ትምህርት እየተሰጠ መሆኑን የሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ገለጸ። ማህበረሰቡን ብሎም ሀገሩን የሚጠቅም ትውልድ ለመገንባት ህጻናትን በእውቀትና በስነ ምግባር ኮትኩቶ ማስተማር ይገባልም ተብሏል። በሰቆጣ ከተማ በዋግስዩም አድማስ ወሰን ሁለተኛ ደረጃ ትምህርት ቤት ለተማሪዎች የክረምት ማጠናከሪያ ትምህርት እየተሰጠ ነው። መረጃውን የሰቆጣ ከተማ አስተዳደር ኮሚኒኬሽን አድርሶናል። የሺዋስ ከፌ ያቀርበዋል።
በዋግ ኽምራ ሀገረ ስብከት የወለህ ነቃ ሕይወት የአራቱ ጉባኤ ቤት ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር በዋግ ስዩም አድማስ ወሰን ሁለተኛ ደረጃ ትምህርት ቤት ለተማሪዎች የክረምት ማጠናከሪያ ትምህርት እየሰጠ ነው። በበጎ ፈቃድ አገልግሎት የማጠናከሪያ ትምህርት እየሰጠ የሚገኘው የአራተኛ ዓመት የዩኒቨርሲቲ ተማሪ ያሬድ ጣምተው ተማሪዎች በትምህርታቸው ውጤታማ እንዲሆኑ የክረምቱ የማጠናከሪያ ትምህርት አስፈላጊ ነው ብሏል።
ማህበረሰቡን ባለን አቅም ለመርዳትና የተሻለ ተማሪ ነገን አውቆ ከዛሬ የተረዳ ተማሪ ለማምጣት ነው እና የተለያዩ እኛ ባለን አቅም ከኢንተርኔት የምናገኘውን፣ ከተለያዩ የምናገኘው ሚዲያ የምናገኘውና ለስድስተኛ ክፍልና ለስምንተኛ ክፍል ደግሞ ለሚኒስትሪና ክልል አቀፍ ፈተናዎች የሚያዘጋጅ ጥያቄዎችንም እየሰራን እንገኛለን።
በዋግ ኽምራ ሀገረ ስብከት የወለህ ነቃ ሕይወት የአራቱ ጉባኤ መምህር መዝገበ ቃል ገብረ ሕይወት የነገ ሀገር ተረካቢ ሕፃናት አልባሌ ቦታ እንዳይውሉና የክረምት ጊዜያቸውን በትምህርት እንዲያሳልፉ ትምህርት እየተሰጠ ነው ብለዋል።
ግብረ ገብ ትምህርትና እንዲሁም ሀገራዊ ቋንቋ ልሳነ ግዕዝን እንዲማሩ፣ ሌላም በሰፊው ሀገራቸውን የሚያውቁበት ታሪክ እንዲማሩ እናደርጋለን ማለት ነውና ጉባኤ ቤቱ ወለህ ነቃ ሕይወት ጉባኤ ቤት ነው የሚባለው፣ የህይወት ምንጭ እንደማለት ነው። የህይወት ምንጭ ሆኖ ለማህበረሰቡ ሲያገለግል ደግሞ ዋና ትኩረት አቅጣጫው ህፃናት ላይ ነው።
ሀገሩን የሚጠቅም ትውልድ ለመገንባት ሕፃናትን በእውቀትና በስነ ምግባር ኮትኩቶ ማሳደግ ትኩረት እንዲሰጠውም ጠይቀዋል።
አንደኛው መሰረታዊው ቀዳሚው ግብረ ገብ ነው። ግብረ ገብ ማለት አሁን ከትውልዱ እያጣ ነው ያለው መልካም ስራ ማለት ነው። ሀገርን በትክክለኛው መንገድ አሳድጎ ለማለፍ ህፃናት ላይ አንሰራም ብሎ መተው ምክንያት የለንም ማለት ነውና ለዛ ነው ህፃናት ላይ እንድንሰራ የምንገደደው።
የማጠናከሪያ ትምህርቱን የሚከታተሉ ተማሪዎች ሂሳብና እንግሊዘኛ መማራቸው በቀጣይ ዓመት ለሚሰጠው ክልላዊ ፈተና ውጤታማነት እንደሚያግዛቸው ተናግረዋል። ከዓለማዊ ትምህርት ጎን ለጎን መንፈሳዊ ትምህርቶችን መማራቸው በስነ ምግባር ታንጸው ውጤታማ ለመሆን እንደሚያግዛቸውም ነው የገለጹት።
ትምህርቱም የምንማረው ዓለማዊና መንፈሳዊ ነው። ዓለማዊ ከምንለው maths ና እንግሊዝ። ይህም ደግሞ የምንማረው ትምህርቱን ከተለያየ አልባሌ ቦታ እንዳንውልና ደግሞ የምን ቀጣይ ሀገር አቀፍ፣ ክልል አቀፍ ተፈታኝ ከመሆናችን የተነሳ እንድንዘጋጅ የሚያደርግ ነው። ማጠናከሪያ ትምህርት ማለት ነው።
መምህሮቻችን እየደገፉን ስለሆነ በትምህርታችን በጣም እየጎበዝን ነው። ጓደኞቻችንም ጋር እየተከባበርን ነው። አሁን በብዛት እንደምታዩት ከሆነ በብዛት የሚጣላም የሚያወራም የሚሳደብም አይገኝም። ስለዚህ አሁን በስነ ስርዓት እየተማርን ነው።
የሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ታምሩ ካሳሁን ተማሪዎች በ2017 የተሻለ የትምህርት ዝግጅት እንዲኖራቸው የክረምት ማጠናከሪያ ትምህርት እየሰጠን ነው ብለዋል።
መጀመሪያው ከጊዜ ወደ ጊዜ የተማሪው ስነ ምግባር እየተበላሸ ከመምጣቱ ጋር ተያይዞ ልዩ ትኩረት ያደረግነው ከአጋር አካላት ጋር በመነጋገር የግብረ ገብ ትምህርት ላይ ትኩረት አድርገን እየሰጠን እንገኛለን። 800 በላይ ተማሪዎች የመማር ማስተማሩን ሂደት እየተከታተሉ ያሉበት ሁኔታ ነው ያለው። ጊዜያቸውን አላስፈላጊ ቦታ እንዳያባክኑ እና በትምህርት ገበታ ትምህርት እየተማሩ ለቀጣይ የተሻለ ውጤት እንዲያስመዘግቡ ሊረዳቸው የሚችል የትምህርት ሁኔታ እንዲያገኙ ነው።
በክረምት እየተሰጠ የሚገኘው የማጠናከሪያ ትምህርት ውጤታማ እንዲሆን ጽሕፈት ቤቱ የሰው ኃይል በማስተባበርና የተለያዩ ግብዓቶችን በማቅረብ ድጋፍ እያደረገ መሆኑን ኃላፊው አስረድተዋል።